ክርስቶስ ባለመድኃኒት ነው ስንል እኛ ኃጥአንን መቼም ቢሆን ምን አያረገን? ምን አያረገን? አይጠላንም፣ አይተወንም። የእኛ ስራ መበደል፣ በኃጢአት መቁሰል፣ መታመም ቢሆን እንኳን እኛን ጥሎን አይሄድም ክርስቶስ። ምክንያቱም ምን ስለሆነ? ባለመድኃኒት ስለሆነ በእኛ በሕመምተኞቹ መካከል ምን ያደርጋል? ያድራል። ከዚህ በፊት ባነሳውላችሁ ታሪክ ላይ ያን ለምጻሙን ሰው መጥቶ ብትወድስ እንድነጻ ፍቀድልኝ ብሎ ሲለምነው ክርስቶስን አዘነለት ይላል። ምን አረገለት? አዘነለት። እና ክርስቶስ ሁል ጊዜ ባለብን ችግር የሚያዝንልን እንጂ የሚፈርድብን አምላክ አይደለም፣ አይደለም። ፍርድ የምንወደው እኛ ነን። አንዳንድ ጊዜ ቤተክርስቲያን ስትመጡ መንገድ የሚዘጋ ሰው ይኖራል። ቤተክርስቲያን ውስጥ ሆኖ የሚነቅፋችሁ፣ የሚተቻችሁ፣ በጥሩ ዓይን የማያያችሁ ሰው ሊኖር ይችላል። ግን እሱ አለ ተብሎ ቤተክርስቲያን ይቀራል? አይቀርም። ጉዳያችን ከክርስቶስ ጋር ነው እንጂ ቤት ውስጥ ካሉት ሰዎች ጋር አይደለም ጉዳያችን። የቅዱሳን እኮ ዋናው ጉዳያቸው ከስጋ በላይ ለኛ በምንድን ነው? በነፍስ ነው። በነፍስ ከክርስቶስ ጋር እንድንዋሃድ እንድንጸድቅ ነው የሚፈልጉት። ክርስቲያን የሆነ ሰው በነገራችን ላይ የሚደነቀው ከተአምር በላይ በምንድን ነው? በቃለ እግዚአብሔር ነው። እንዲህ ወንጌል እኮ ካላስደነቀው አንድ ሰው ተአምር እንዴት ሊያስደንቀው ይችላል? በወንጌል ላይ ከተአምር በላይ እኮ የተጻፉልን ነገሮች አሉ። ማለት አንተ የራስ ፍልጠት ራስ ምታትህ ስለተፈወሰልህ ልትደነቅ ትችላለህ። በወንጌል ግን ስለ ሰው ልጆች ፍቅር ብሎ የማይታመመው አምላክ በራሱ ላይ የእሾህ አክሊል እንደደፋ ተጽፏል አልተጻፈም? የትኛው ያስደንቃል? አንድ ሰው የእጁ ቁርጥማት ስለተፈወሰ ሊደነቅ ይችላል። በወንጌል ላይ ግን እኮ ከዚህ የሚበልጥ ተጽፏል እኮ። አምላክ የእኛን ስጋ ለብሶ ሰው ሆኖ ስለኛ ሲል በመስቀል ላይ እጆቹ በችንካር ምን አድርገዋል? ተወግተዋል፣ ተቸንክረዋል። ይሄ ያስደንቃል፣ ያስደንቃል። ስለዚህ ክርስቲያን የሚደነቀው ከተአምር በላይ በምንድን ነው? በወንጌል ነው የሚደነቀው፣ በቃለ እግዚአብሔር ነው የሚደነቀው። ክርስቲያን የሚያምን ሰው ከማያምን ሰው የሚበልጠው ከሁሉም በላይ የሚያስጨንቀውና የሚያሳስበው የምኑ ሲሆን ነው? የነፍሱ ጉዳይ ሲሆን ነው። ተአምር ለኛ ብርቅ አይደለማ። መታመም ለኛ ብርቅ አይደለም። ምክንያቱም ከራስ ህመም በላይ ሌላ የምናውቀው ስቃይ አለ እና ህመም አንዳንድ ጊዜ እምነት ሊያጎድል ይችላል። ህመም እምነት ያጎድላል፣ ጸባይ ያጎድላል። ስለዚህ እግዚአብሔር እስኪያስቡት የታመሙትን ሰዎች በእነሱ እምነት ብቻ ነው የምፈውሰው ቢል ኖሮ ስንት ሰው ነበር የሚፈወሰው? ስለዚህ እግዚአብሔር ችግራችንን የሚያውቅ ጉድለታችንን የሚያውቅ አምላክ ስለሆነ የሚፈውሰው ስለ ታማሚዎቹ ብቻ ሳይሆን አንዳንድ ጊዜ ስለ አስታማሚዎቹ እምነት ብሎ ምን ያደርጋል? ይፈውሳል። እግዚአብሔር የሚሰጠው በረከት የለም፣ ምንም አይነት የስጋ ጥቅም አታገኝም ቢባል ዞር ብሎም የማያየው ሰው አለ። እግዚአብሔር የማይፈልገው አለ፣ የማይፈልገው እግዚአብሔርን ጨርሶ ማለት እና ሁል ጊዜ እግዚአብሔር የእኛ የስጋ ፈቃዳችን የስጋ ጉድለታችን ብቻ አገልጋይ እንዲሆን የምንፈልግ ሰዎች አለን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ቆያችሁ? አሜን። በቸርነትና በምሕረቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከጾሙ በረከት እንድናገኝ የእርሱ ቅዱስ ፈቃድ ይሁንልን። የእመቤታችንን ፍቅሯን በልቡናችን ያሳድርብን። ለዛሬ በማርቆስ ወንጌል ምዕራፍ 2 ላይ እና በማቴዎስ ወንጌል ምዕራፍ 9 ላይ ባለ አንድ ታሪክ መነሻነት እንማራለን። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የነፍስና የስጋ መድኃኒት በሚል ርዕስ መነሻነት ነው የምንነጋገረው። እስኪ በሉት ሁላችሁም የነፍስና የስጋ መድኃኒት። የስጋና የነፍስ አይደለም ያልነው፣ የነፍስና የምን የነፍስና የስጋ መድኃኒት። በዚህ በማርቆስ ወንጌል ምዕራፍ 2 ላይ እንዲሁም በማቴዎስ ወንጌል ምዕራፍ 9 ላይ የምናገኛቸው ተመሳሳይ የሆኑ ታሪኮች አሉ። ሁለቱም የሚጀምሩት ከቁጥር 1 ጀምሮ ነው። አምላካችን ክርስቶስ ወደ ቅፍርናሆም ከተማ ገብቶ የሰራውን አንድ ተአምር ነው ቅዱስ ማርቆስ የሚነግረን። እንግዲህ ቅዱስ ማርቆስ የክርስቶስን ተአምራቱን በመጻፍ ከወንጌላውያን መካከል አንደኛው ወይም ቀዳሚው ነው። ተአምራቱን አብዝቶ በመጻፍ እንደውም በአንድ ምዕራፍ ላይ ቢያንስ ቢያንስ ከአንድ በላይ ተአምር ቅዱስ ማርቆስ ይጽፋል እና የመጀመሪያውን ለምሳሌ ምዕራፍ ብትመለከቱ ይሄ አሁን የምናነሳው በማርቆስ ወንጌል ምዕራፍ 2 ላይ የሚገኝ ታሪክ ነው። ምዕራፍ 1ን ብታነቡ በምዕራፍ 1 ላይ ብቻ ቅዱስ ማርቆስ ወደ 4 ተአምራትን መዝግቦ ጽፎ እናገኛለን እና እንደውም የመጽሐፍ ቅዱስ ሊቃውንት የማርቆስ ወንጌልን በሌላ ስም ቢጠራ ተአምረ ኢየሱስ ነው ይላል። እውነት ነው። በመጽሐፍ ውስጥ አብዛኛውን ክፍል የሚሸፍነው ምን ስለሆነ? ክርስቶስ ስላደረገው ተአምራት ስለሚዘረዝር። ለምን ከተባለ የሚጽፈው ለአሕዛብ ነው እና ዋና ዓላማው የክርስቶስን የእግዚአብሔር ልጅነት ወይም ንጉስነቱን ማሳየት ነው። ኃይሉን አምላክነቱን መግለጥ ነው። ስለዚህ የክርስቶስ ኃይልና አምላክነት የተገለጠባቸውን ተአምራቱን የኃይል ስራዎቹን አስፍቶ ሲዘግብና ሲጽፍ እናገኘዋለን። የሚጀምረው ራሱ ቅዱስ ማርቆስ ከጥምቀቱ ነው የሚጀምረው። ከምኑ ነው የሚጀምረው? ከጥምቀቱ ነው የሚጀምረው እና ቶሎ ወደ ጥምቀቱ ገብቶ ከዚያ በኋላ ክርስቶስ ስለፈጸማቸው ታላላቅ ስራዎች በዝርዝር ሲጽፍልን እናገኛለን። ክርስቶስ ያስተምርም ተአምር ያደርግም የነበረው በስልጣን ነው። በዚሁ በማርቆስ ወንጌል ምዕራፍ 2 ላይ ተጽፎ የምናገኘውን ታሪክ ከማንበባችን በፊት ወደኋላ አንድ ምዕራፍ ስንሄድ አምላካችን ክርስቶስ በገሊላ አንድ ለምጻም ሰው አግኝቶ ነበር እና ያ ለምጻም ሰው ወደ ክርስቶስ መጣና ብትወድስ ከለምጼ አንጻኝ ወይም አድነኝ ብሎ ለመነው። ክርስቶስም ምን አለው? እወዳለሁ ንጻ አለው። እስኪ በሉ እወዳለሁ ምን አርግ? ንጻ። ክርስቶስ ሲፈውስ እንደዚህ ነው። እወዳለሁ ንጻ ብሎ በስልጣኑ ፈወሰው። ስለዚህ ተአምሩ በምን የሚደረግ ነው? በስልጣን የሚደረግ ነው። ልክ እንደ ሌሎቹ ቅዱሳን ሌላ ከበላይ አካል የሚጠይቀው የለም፣ አድርግልኝ የሚለው የለም። መፈወስም የማስልጣን ነው? የራሱ ስልጣን ነው። ስለዚህ ክርስቶስ ይፈውስ የነበረው በስልጣኑ ነው፣ በራሱ ስልጣን። ስለዚህ እወዳለሁ ምን አርግ ይላል? ንጻ ብሎ ያነጻል። እሱ ብቻ አይደለም፣ ትምህርቱም በስልጣኑ ነው። ሌሎቹ እግዚአብሔር አለ እያሉ ያስተምራሉ፣ ይሰብካሉ። ክርስቶስ ግን እኔ እላለሁ እንዲህ ይላለሁ እያለ ክርስቶስ በስልጣን ያስተምራል። ለዚያ ነው በዚሁ በሉቃስ ወንጌል ምዕራፍ 4 ላይ ተቀምጦልናል እኮ ከቃሉ ስልጣን የተነሳ በትምህርቱ ተገረሙ ይላል። ከምኑ ስልጣን የተነሳ? ከቃሉ ስልጣን የተነሳ በትምህርቱ ተገረሙ። እንዴት በስልጣን ያስተምራል ብለው ደነቃቸው ይላል። ስለዚህ ክርስቶስ ተአምር ሲያደርግም ሲያስተምርም በስልጣን እንደሆነ ወንጌል ወይም መጽሐፍ ቅዱስ ይነግረናል። በዚህ በማርቆስ ወንጌል ምዕራፍ 2 ቁጥር 1 ላይ ስናነብ ክርስቶስ ያንን ለምጻም ከፈወሰ በኋላ ለምጻሙ የተደረገለትን ተአምር ለሕዝብ እንዳይናገር ይልቅ ደግሞ ስለነጻ ወደ ሊቀ ካህናቱ ሄዶ አንድ ከለምጽ የነጻ ሰው መፈጸም የሚገባውን በሙሴ መጽሐፍ የታዘዘውን ነገር ሄዶ ራሱን ለካህን አሳይቶ እንዲፈጽም አዞት ነበር። ነገር ግን ያ ሰው ክርስቶስ እንዳዘዘው ወደ ካህኑ ሄዶ ራሱን ለካህን ከማሳየትና በስውር በሙሴ መጽሐፍ የታዘዘውን ከመፈጸም ይልቅ ላገኘው ሁሉ አምላካችን ክርስቶስ ስላደረገው ተአምር መናገር ጀመረ። በዚህ ምክንያት በጣም ብዙ ሕዝብ ስለሰማ ክርስቶስ ወደ ከተማ ሊወጣ ብሎ አልቻለም። ስለዚህ ከከተማ ወደ ከተማ ሳይወጣ ቀረ። ከጥቂት ቀንም በኋላ ወደ ቅፍርናሆም ከተማ ገባ ይላል። የቅፍርናሆም እንግዲህ ከተማ ቅፍርናሆም በመጽሐፍ ቅዱስ በተለይ በሐዲስ ኪዳን ላይ ለክርስቶስ የገዛ ከተማው ተብላ ስትጠራ እናገኛለን። ክርስቶስ የገዛ ከተማ አለው ማለት ነው። እየሰማችሁ ነው። ይሄ ማለት ግን ከተማ አለው ሲባል ልክ አንድ ደሴት ብቻውን እንደሚቆጣጠር እንደሚገዛ ባለሀብት አይደለም። በእርግጥ ሰማይና ምድር የማን ነው? የሱ ነው። የሱ የእጅ ስራ ነው ሰማይና ምድር። ነገር ግን ቅፍርናሆም የክርስቶስ የገዛ ከተማ የተባለችበት ምክንያት አለ። ቅፍርናሆም የምትገኘው በገሊላ ነው። ክርስቶስ ደግሞ የተወለደው በቤተልሔም ነው። ያደገው ቤት ነው፣ በናዝሬት ነው። ከዚያ በኋላ ደግሞ አድጎ ስራውን ወይም ማስተማሩን ትምህርቱን ከጀመረ በኋላ ደግሞ ወደ ናዝሬት ገሊላ ሲመጣ ያድር የነበረው በቅፍርናሆም ነው። ስለዚህ ወደ ቅፍርናሆም እየመጣ ያድርባት ስለነበረ ከተማዋን መጽሐፍ ቅዱሱ የገዛ ምኑ ከተማው ብሎ ይጠራታል። አሁንም ብትሄዱ ቅፍርናሆም ስትደርሱ Town of Jesus ወይም የኢየሱስ ከተማ ተብሎ ተጽፎባት ታገኛላችሁ። ክርስቶስ በዚያ ያድር ስለነበር፣ ያድር ነበር ስንል ደግሞ ክርስቶስ በቅፍርናሆም ውስጥ ቤት አለው ማለት አይደለም። እሱ ራሱ እንደተናገረው ለወፎች ጎጆ፣ ለቀበሮች ደግሞ ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት አንዳች የለውም ብሎ እንደተናገረው ክርስቶስ በዚህ ዓለም ሲኖር የሚጠጋበት የሚጠለልበት ምን አልነበረውም? ጎጆ አልነበረውም። ቅዱስ ጳውሎስ እንደሚነግረን ነው፣ በእሱ ድህነት እኛ ባለጠጎች እንሆን ዘንድ ባለጠጋ የሆነው እሱ እንደምን ኖረ? እንደ ድሃ እንደ ምስኪን ሆኖ ኖረ። እንኳን ለእርሱ ለእናቱም የለውም ነበር። አሁን የልጅ እኮ ተስፋ ምኞቱ ሲኖር ሲሰራ ለራሴ ብቻ አይደለም፣ ለማን ይላል? ለእናቴ ደግሞ የምታርፍበት አይደለ የምትጠለልበት የሆነ እንደው ቤት ብሰራላት ብሎ ይመኛል። ክርስቶስ በመለኮቱ በአምላክነቱ ባለጠጋ ሆኖ ሳለ በዚህ ምድር ግን ሲመላለስ እንደ ምስኪን ነው። እንደ ምስኪን ነው ስንል የእሱ ብቻ አይደለም፣ የማንም ጭምር የእናቱም ሕይወት የምስኪን ሕይወት ነበረ። ክርስቶስ ለራሱ ብቻ አልነበረም ቤት ያልሰራው፣ ለእናቱም አልሰራላትም በዚህ ምድር ቤት እና ቤት አልነበረውም። ስለዚህ ወደ ቅፍርናሆም ገብቶ ያድር ነበር ስንል ቅፍርናሆም ቤተሳይዳ ውስጧ ስላለ እነ ቅዱስ ጴጥሮስ መኖሪያቸው በዚያ ስለሆነ ምናልባት በእነሱ ቤትና ፈቃደኛ በሆኑ ሰዎች ቤት ውስጥ ይጠለል እንደሆነ እንጂ ክርስቶስ የራሱ ቤት አልነበረውም። ለዚያ ነው ወደ ከተማው ስትገቡ አሁንም የምታገኙት በጣም የሚያሳዝን ልብ የሚነካ አንድ ስታቹ አለ፣ ሐውልት አለ። እና ያ ሐውልት ምንድን ነው? አንድ አግድም ወንበር ላይ የተኛ ሰው ነው ሐውልት የሰሩት። ከዚያ ምን ይላሉ? Homeless Jesus ብለው ጽፈውበታል። ቤት አልባው ኢየሱስ። እና ክርስቶስ ምን አልነበረው? ቤት አልነበረውም። ግን ገሊላ ናዝሬት ሲመጣ ያድር የነበረው በቅፍርናሆም ስለሆነ ቅፍርናሆምን የገዛ ከተማው ብሎ ቅዱስ ማቴዎስ ሲጠራ ታገኛላችሁ። የገዛ ከተማው ትባላለች። ክርስቶስ ወደዚች መንደር በጣም ብዙ ጊዜ ገብቶ አስተምሯል፣ ተአምራትን አድርጓል። ቅፍርናሆም ላይ በጣም ብዙ ተአምራቶች ተደርገዋል። ነገር ግን የክርስቶስን ትምህርትና ምልክቶች ከተቃወሙ ከተሞች መካከል አንደኛዋ ቅፍርናሆም ነች እና ቅፍርናሆም መጀመሪያ ክርስቶስ ይገስጻቸው ከነበሩ ከተሞች መካከል አንደኛዋ ነች እና በእርሷ እንደተደረገው ተአምር በእሷ እንደተሰጠው ትምህርት ቢሆን ኖሮ ሰዶምና ገሞራ እንኳን ይህን እድል ቢያገኙ ኖሮ ምን ያደርጉ ነበር? ለእነሱ በሲኦል ይቀልላቸዋል። እና ከፍ ከፍ ማለት ተመኘሽ አይደለ? ስለዚህ ወደ ምን ትወርጃለሽ? ወደ ሲኦል ትወርጃለሽ እያለ የሚገስጻት ከተማ ነበረች የቅፍርናሆም ከተማ። ግን እንደዛም ሆኖ ክርስቶስ እየተመላለሰ ምን ያደርግ ነበር? ምን ያደርግ ነበር? ያስተምር ነበር። ቢቃወሙትም፣ ኃጢአተኛ ቢበዛበትም፣ አመፀኞች ቢኖሩበትም ነገር ግን ክርስቶስ ወደዚያች ከተማ እየተመላለሰ አስተምሯል። ከዚያ ከተማ ውስጥ ያገኛቸው ደግሞ ፍሬዎች አሉ። እነ ቅዱስ ጴጥሮስ የዚያ መንደር ሰዎች ናቸው። ከቤተሳይዳ መንደር እንደወጡ በወንጌል ተቀምጦልናል። ቤተሳይዳ ሁለት ነው። አንደኛው በኢየሩሳሌም የሚገኝ ቤተሳይዳ አለ። ሁለተኛ ደግሞ በገሊላ የሚገኝ በቅፍርናሆም ውስጥ የምናገኘው ቤተሳይዳ አለ እና እነ ቅዱስ ጴጥሮስ እነ ፊልጶስ ከዚህ መንደር ውስጥ የወጡ ናቸው። ስለዚህ ክርስቶስ አስተምሮ ተአምር አድርጎ ካገኛቸው ፍሬዎች መካከል አንደኛ እነዚህ ሐዋርያት ናቸው። እነዚህ ሐዋርያት ናቸው። እነ ዮሐንስም ይጨምራል። ስለዚህ ከተማዋ አመፀኛ ከተማ ነች። ክርስቶስ ግን አመፀኛ ነች ብሎ አልተዋትም። እንደውም የገዛ ከተማው ተብላ ስትጠራ ታገኛላችሁ። ባለመድኃኒት ነው ክርስቶስ። ባለመድኃኒት ስለሆነ ባለመድኃኒት ወይም ሐኪም በሽተኛ ሊጠላ ይችላል? ይችላል አይችልም? በሽተኛን የሚጠላ ባለመድኃኒት እንጀራ መብላት ያልፈለገ ወይም ሙያውን ያልተረዳ ነው። ክርስቶስ ባለመድኃኒት ነው ስንል እኛ ኃጥአንን መቼም ቢሆን ምን አያረገንም? ምን አያረገንም? አይጠላንም፣ አይተወንም። የእኛ ስራ መበደል፣ በኃጢአት መቁሰል፣ መታመም ቢሆን እንኳን እኛን ጥሎን አይሄድም ክርስቶስ። ምክንያቱም ምን ስለሆነ? ባለመድኃኒት ስለሆነ በእኛ በሕመምተኞቹ መካከል ምን ያደርጋል? ያድራል፣ ያክመናል፣ ይፈውሰናል፣ ያግመናል፣ ጤነኞች ያደርገናል። ስለዚህ ከተማዋ አመፀኛ ብትሆንም ክርስቶስ ግን እየተመላለሰ ይሰብክና ያስተምርባት የነበረች ከተማ ነች። ከዚህ የተነሳ የገዛ ከተማው ተብላ ስትጠራ ታገኛላችሁ። እንግዲህ ቅፍርናሆም የገዛ ከተማው መባሏ በጣም ያስደንቃል። ለምን መሰላችሁ? የገዛ ከተማው ለመባል ኢየሩሳሌም ይሻል ነበር። ኢየሩሳሌም ስትጠራ በራሱ ቅድስት ከተማ ተብላ ነው የምትጠራው። ምን ተብላ ነው የምትጠራው? ቅድስት ከተማ፣ የተቀደሰች ከተማ፣ የእግዚአብሔር ማደሪያ መቅደሱ በዚያ ስላለ ከተማው የተቀደሰች ትባላለች። ናዝሬት ግን በመጽሐፍ ቅዱስ በአንድም ቦታ ላይ በተለይ በኦሪቱ በአንድም ቦታ ላይ ተጠቅሳ አትገኝም። ናዝሬት የወንበዴዎች የግፈኞች ከተማ ነች። ያልተማሩ ያልሰለጠኑ ሰዎች ይኖሩባታል የምትባል ከተማ ነች። ለዚያ ነው አይሁድም ክርስቶስን ደጋግመው የናዝሬቱ ማን ኢየሱስ እያሉ የሚጠሩት። በእርግጥ ናዝሬት ስላደገ የናዝሬቱ ኢየሱስ የሚለው ስም ናዝሬት ማደጉን የሚያሳይ ነው። ከሱ ውጭ ግን አይሁድ ደጋግመው የናዝሬቱ ኢየሱስ የሚሉት ናዝሬት ስላደገ ሳይሆን ናዝሬት ያልሰለጠኑ ያልተማሩ ሰዎች የሚኖሩባት ከተማ ስለሆነች ካልሰለጠነ ካልተማረ ማህበረሰብ የወጣ ብሎ ክርስቶስን ለማስታቀር ለማናናቅ ነው። ነገር ግን ክርስቶስ የተናቀችዋን ናዝሬት ምን አደረጋት? አከበራት። የሚገርማችሁ በዚህ ብቻ አይደለም። የማዳኑን ስራ ፈጽሞ ካረገ በኋላ እንኳን ታስታውሱ እንደሆነ ለቅዱስ ጳውሎስ በደማስቆ መግቢያ ላይ ሲገለጥለት የማሳድድ አንተ ማነህ ብሎ በጠየቀው ጊዜ እኔ ማነኝ? የናዝሬቱ ኢየሱስ ነኝ። እናንተ ለማናናቅ የምትጠሯት ያችን ከተማ አክብሬያታለሁ። አይደለም በምድር በሰማይ ሆኖ እንኳን በማን አያፍርም? በናዝሬት አያፍርም። የናዝሬቱ ኢየሱስ ነኝ ብሎ ሲናገር እናገኘዋለን። ቅፍርናሆም በናዝሬት ገሊላ ውስጥ የምትገኘዋን ቅፍርናሆም ደግሞ የገዛ ከተማው ተብላ እንድትጠራ አላፈረባትምና እግዚአብሔር የተናቀውን የተዋረደውን ዝቅ ያለው ምን ያክል ማክበር የሚወድ አምላክ እንደሆነ የሚያሳይም ትልቅ ትልቅ ቁም ነገር ያለው ሐሳብ ነውና ናዝሬት ወንበዴዎች የሚገቡባት ወንበዴዎች የሞሉባት ከተማ ብትሆንም ክርስቶስ ግን ናዝሬትን በመላእክት እንድትሞላ አድርጓታል። በጽንሰቱ ጊዜ ታስታውሱ እንደሆነ እመቤታችን ቅድስት ድንግል ማርያም የነበረችው ቤት ነው፣ በናዝሬት በገሊላ። ቅዱስ ገብርኤል ይህንን ታላቅ የምስራች ሊያበስር ሄደው ወደ ኢየሩሳሌም አይደለም፣ እመቤታችን ወዳለችበት ወደ ምንድን ነው? ወደ ናዝሬት ነው። እና የመላእክት ከተማ አድርጓታል። እና እግዚአብሔር የተናቀውን የሚያከብር አምላክ እንደሆነ የሚያሳይ ቃል ነው። እና ቅፍርናሆም የገዛ ከተማው ተብላ ትጠራለች። ወደዚያ ከተማ ክርስቶስ ከገባ በኋላ በአንድ ሰው ቤት ውስጥ ሆኖ ማስተማር ጀመረ። የክርስቶስን በከተማ ውስጥ መግባት ሰዎች ዜናውን በሰሙ ጊዜ በአካባቢው በዚያ መንደር በዚያ ከተማ የነበሩ ሰዎች ቀስ እያሉ እየተሰበሰቡ ቤቱን ሞሉት። መማር ጀመሩ። ቁጭ ብለው የክርስቶስን ትምህርት መስማት ጀመሩ። እና ክርስቶስ ሲያስተምር እነሱ ሲማሩ በጣም ብዙ ሕዝብ ተጠራቀመና ሌሎች ደግሞ አንድ ከልጅነቱ ጀምሮ የታመመ በአልጋ ላይ የተጣበቀ በሽተኛ ጓደኛ የነበራቸው አራት ሰዎች ነበሩ። እና እነዚህ አራት ሰዎች የታመመ ጓደኛቸውን ይዘው ክርስቶስ አለ ወደ ተባለበት ቤት መጡ። ሲመጡ ቤቱ በሰዎች ሞልቶ ተርፎ ስለነበር የሚገቡበት የሚሾልኩበት ቀዳዳ አላገኙም ነበር። እና ግን ቤቱ ስለሞላ በቃ ምንም ማድረግ አይቻልም፣ ሌላ ጊዜ ወደ ከተማው ሲገባ እድላችንን እንሞክራለን ብለው ጥለው አልሄዱ። አዩት፣ በሩ አያስገባቸውም። ቤቱ በሰዎች ተሞልቷል። ስለዚህ ቀስ ብለው ቤቱ ጣሪያ ላይ ያንን ህመምተኛ ሰው ይዘውት ወጡና የቤቱን ጣሪያውን ነደሉት ይላል፣ ወይም ገነጠሉት ጣሪያውን። ጣሪያው ምን አደረጉት? ጣሪያውን ነደሉትና ያን ህመምተኛ በገመድ አውርደው ከክርስቶስ እግር ስር አሳረፉት። ከክርስቶስ እግር ስር አሳረፉትና በጣም የሚያስደንቅ ነው። ላለመግባት ክርስቶስን ላለማግኘት በጣም ብዙ ምክንያቶች ማቅረብ ይችሉ ነበር። የሰዎቹ መሙላት አይደለም፣ የበሩ መዘጋት፣ በቃ ክርስቶስን አሁን ልናገኘው አንቻልም፣ በሌላ ጊዜ ብለው ቀጠሮ ሰጥቶ መመለስ ይችሉ ነበረ። ነገር ግን ይሄን እንደ ምክንያት አድርጎ አልቆጠሩትም እና ሌላ መፍትሄ ፍለጋ ነው የሄዱት። ስለዚህ ወደ ጣሪያው ወጡና ጣሪያውን ገንጥለው ያን ህመምተኛ ሰው ወደ ቤቱ ሲያስገቡ ትመለከታላችሁና ብዙ ጊዜ እኛ ወደ ክርስቶስ እንዳንቀርብ ወደ ቤተክርስቲያን እንዳንመጣ የሚያደርጉ በጣም ብዙ ምክንያቶች ይኖራሉ። የሰዎች መሙላት፣ እየሰማችሁ ነው? የማን መሙላት? የሰዎች መሙላት ሲባል ቤተክርስቲያን ውስጥ በጣም ብዙ ሰው መጥቶ ማለታችን አይደለም። እነዚያ ከተሰበሰቡት ሰዎች መካከል በነገራችን ላይ የክርስቶስን ትምህርቱን ፈልገው አምነውበት የሚሰሙት በጣም ምኖች ነበሩ? በጣም ጥቂቶች ናቸው። አብዛኞቹ እዚያ ቤት ውስጥ የሞሉት መንገድ የሚዘጉ ናቸው። ክርስቶስን የሚጠራጠሩ፣ ቃሉን እየተጠባበቁ አንድ ቃል አለፍ ያለ ሲመስላቸው ሊከሱት የሚቻኮሉ ሰዎች ናቸው የተሰበሰቡት እና መንገድ ዘጊዎች ናቸው እንጂ ሰሚዎች አልነበሩም እነሱ። እና እነዚያ መንገድ ዘጊዎች ግን ቤቱን ስለሞሉት እነዚህ አራት ሰዎች በቃ እንግዲህ ምንም ማድረግ አይቻልም አላሉ። አንዳንድ ጊዜ ቤተክርስቲያን ስትመጡ መንገድ የሚዘጋ ሰው ይኖራል። ቤተክርስቲያን ውስጥ ሆኖ የሚነቅፋችሁ፣ የሚተቻችሁ፣ በጥሩ ዓይን የማያያችሁ ሰው ሊኖር ይችላል። ግን እሱ አለ ተብሎ ቤተክርስቲያን ይቀራል? መልሱ እንጂ ይቀራል አይቀርም? አይቀርም። ጉዳያችን ከክርስቶስ ጋር ነው እንጂ ቤት ውስጥ ካሉት ሰዎች ጋር አይደለም ጉዳያችን። ስለዚህ መግቢያ ቀዳዳ መፈለግ ያስፈልጋል። እነዚያ ሰዎች በበር መግባት አቃታቸው ከሰው መሙላት የተነሳ። ስለዚህ ወደ ጣሪያው ወጡና ጣሪያውን ምን አደረጉት? ምን አደረጉት? ነደሉት፣ ገነጠሉት ጣሪያውን።
ገንጥለው ያን ሕመምተኛ ሰው ክርስቶስ ወዳለበት ቦታ ሲያቀርቡት ትመለከታላችሁ። እና እነዚያ አራት ሰዎች የቅዱሳን ምሳሌ ናቸው። እና እነዚህ ሰዎች በወዳጃቸው ለሆነ ለአንድ ሰው፣ ለአንድ ሕመምተኛ ሰው አዝነው ወደ ክርስቶስ ለማቅረብ ይህን ያህል ከደከሙ፣ ጣሪያ ላይ ወጥተው ጣሪያውን ነድለው እስኪያወርዱት ድረስ ከደከሙ፣ በመንፈስ የሚዛመዱን ቅዱሳን ለእኛ የበለጠ ይደክማሉ አይደክሙም? የቅዱሳንን ምልጃ ከምንማርባቸው የመጽሐፍ ቅዱስ ታሪኮች መካከል አንደኛው ይሄ ታሪክ ነው። እና እነዚህ ሰዎች የዚህን ሰው በስጋ መፈወስ ናፍቀው ወደ ክርስቶስ ለማቅረብ ይህን ያህል ከደከሙ፣ በመንፈስ የሚዛመዱን ቅዱሳን ደግሞ እኛን በነፍስ ጤነኞች ለማድረግ፣ ከኃጢአት ቁስል እንድንፈወስ ለማድረግ የበለጠውን ዋጋ ይከፍላሉ አይከፍሉም? ይከፍላሉ አይከፍሉም? የቅዱሳን እኮ ዋናው ጉዳያቸው ከስጋ በላይ ለኛ በምንድን ነው? በነፍስ ነው። በነፍስ ከክርስቶስ ጋር እንድንዋሃድ እንድንጸድቅ ነው የሚፈልጉት። የሚገርማችሁ እነዚህ ሰዎች የተጨነቁት ለዚህ ሰው ለስጋው ነበረ። ክርስቶስ ግን የፈወሰው ስጋውን ብቻ አይደለም፣ ምኑንም ጭምር ነው፣ ነፍሱንም ጭምር ነው። ስለዚህ ቅዱሳን አማልደው ጸልየው ድህነት የሚያሰጡን ለስጋ ነው ለነፍስ ነው? መልስ እንጂ ለነፍስም ለስጋም ነው። አንዳንድ ሰዎች አይ እነሱ እኮ የስጋን ነገር ነው እንጂ ስለ ነፍስ እንኳን አይመለከታቸውም የሚሉ፣ እንደሱ አይደለም። እነዚህ ሰዎች አራቱ ሰዎች ወደ ክርስቶስ ያንን ሰው ካቀረቡት በኋላ ያ ሰው ፈውስ ያገኘው ለስጋው ብቻ ሳይሆን ለምኑም ጭምር ነው፣ ለነፍሱም ጭምር የኃጢአት ስርየት ነው ያገኘው ወንጌሉ እንደሚነግረን ማለት። ስለዚህ ቅዱሳን አማልደው ጸልየው በቃል ኪዳናቸው የሚያሰጡን የስጋ በረከት ወይም ፈውስን ብቻ ሳይሆን የነፍስን ድህነት ስርየት ኃጢአትንም ጭምር እንደሆነ መርሳት የለብንምና የእነዚያ የአራቱ ሰዎች ጭንቀት ቅዱሳን ለእኛ ያላቸውን መጨነቅ፣ ስለኛ የሚያማልዱትን፣ እኛ ወደ ክርስቶስ እንቀርብ ዘንድ የሚይዛቸውን ምጥ የሚያሳየን ነው። ስለዚህ ቅዱሳን ለእኛ ያስባሉ። እነዚያ ወዳጆቹ ለዚያ ለታመመው ሰው አስበው ከቤቱ ጀምሮ በቃሬዛ ተሸክመው ይዘው መጥተው እንደገና ወደ ቤቱ ጣሪያ ወጥተው ጣሪያውን ገንጥለው ወደ ታች በገመድ አውርደው ከክርስቶስ ፊት አቀረቡት። ባቀረቡት ጊዜ ክርስቶስ እምነታቸውንም አይቶ ይላል። እስኪ በሉ እምነታቸውንም አይቶ፣ ምናቸውን አይቶ? እምነቱን አይቶ አይልም። በእርግጥ አመነ አላመነም እነግራችኋለሁ። እሱ ግን እምነታቸውን አይቶ ይላል። ስለዚህ ክርስቶስ የነዚህ የአራቱ ወዳጆቹን እምነታቸው ምን አድርጓል ማለት ነው? አይቷል። እምነታቸውን አይቷል። በጣም የሚያስደንቅ እኮ ነው። እና ታሪኩን ስትመለከቱት እኛ ብንሆን ብላችሁ እስኪ አስቡ። እናንተ የመፈወስ ጸጋ ቢሰጣችሁና ለምሳሌ እኔ የመፈወስ ጸጋ ቢሰጠኝ እዚህ ጉባኤ ላይ ቁጭ ቆሜ እያስተማርኩ እናንተ ጸጥ ብላችሁ ቁጭ ብላችሁ እየሰማችሁ ድንገት የአዳራሹ ጣሪያ ቢነደልና የሆነ ሰው በገመድ ቢወርድ በሩ አላስገባው ብሎት ከዛ ዝም ብዬ ፈውሰዋለሁ ቢሰጠኝ ነው የምላችሁ። እኔ ራሴንም አልፈውስም፣ ግን ዝም ብሎ ይፈውሳል? እንዲህ አይነት ጸጋ ያለው ሰው ይፈውሳል አይፈውስም? ይቆጣል። መጀመሪያ አይደለ ትምህርት እየተማረ ሰው ሁሉ በአትኩሮት የእግዚአብሔርን ቃል እየተከታተለ ለምንድን ነው ጉባኤ የምትረብሹት? እንደውም ውጡ ተብለው ተመናጭቀው ነው የሚወጡት። ክርስቶስ እያስተማረ እያለ ጣሪያው ተገንጥሎ የቤቱ ጣሪያ ማለት ተገንጥሎ የሕመምተኛን ሰው በገመድ አውርደው እግሩ ስር ሲጥሉት አልተቆጣም። እንዴት እንደዚህ ታደርጋላችሁ? ጉባኤውን ረበሻችሁት፣ እኔን አወካችሁኝ ብሎ ክርስቶስ እነዚያን አራቱን ሰዎች ምን አላረጋቸውም? አልገሰጻቸውም። ምክንያቱም በሰው ያለውን ችግር የሚረዳ አምላክ ስለሆነ። ከዚህ በፊት ባነሳውላችሁ ታሪክ ላይ ያን ለምጻሙን ሰው መጥቶ ብትወድስ እንድነጻ ፍቀድልኝ ብሎ ሲለምነው ክርስቶስን አዘነለት ይላል። ምን አረገለት? አዘነለት። እና ክርስቶስ ሁል ጊዜ ባለብን ችግር የሚያዝንልን እንጂ የሚፈርድብን አምላክ አይደለም። ፍርድ የምንወደው እኛ ነን እንጂ ክርስቶስ ከመፍረድ ይልቅ ለምን የቀረበ ነው? ለምህረት፣ ለፍቅር፣ ለትዕግስት የቀረበ አምላክ ነው። ስለዚህ አልተቆጣም። ጉባኤውን እንዴት ትረብሻላችሁ ብሎ እነዚያን አራቱን ሰዎች አልገሰጻቸውም። ከዚህም በላይ ደግሞ የሚያስደንቀን መቼም አምላክ ነው እሱ የፈጠረው ስለሆነ ነው። ከዚህ በላይ የሚያስደንቀን ግን ቤቱ የክርስቶስ አይደለም። ይሄ ቤት ባለቤት አለው፣ ሌላ ሰው አለ። ክርስቶስ እንዲያስተምር ምን ያደረገለት የፈቀደለት ሰው አለ። እና የዚህ የባለቤቱን ሰው ሮሮ ሰምታችኋል? እናነባለን መጽሐፍ ቅዱስ ላይ የለም። ቤቴ ጣሪያዬን ገነጠሉብኝ፣ ለምንድን ነው እኔ ለወንጌል አገልግሎት ክርስቶስ እንዲያስተምር በሬን በከፈትኩ ንብረቴ መበላሸት አለበት ወይ ብሎ ሲበሳጭ አናገኘውም። በጣም የሚገርም፣ አንዳንድ ጊዜ በሰዎች መዳን እኛ መክፈል ያለብን ዋጋ ካለ እሱን በደስታ መክፈል ያስፈልጋል። በደስታ መክፈል ያስፈልጋል። እና ይህ ሰው ጣሪያዬን ለምን ገነጠላችሁት፣ ቤቴን አበላሻችሁብኝ ብሎ ሲጮህ አንመለከተውም። ጭራሽ አልተነሳም። እንደውም ጭራሽ አልተነሳም። እና አምጥተው በጣሉት ጊዜ አምላካችን ክርስቶስ ይህንን ሰው አየውና፣ ወጣት ነው በነገራችን ላይ፣ አየውና አንተ ልጅ ኃጢአትህ ተሰረየችልህ አለው። ምን ተሰረየችልህ? ኃጢአትህ ተሰረየችልህ። እንግዲህ ይህ ሰው ወደ ክርስቶስ የመጣው ሰውነቱ ወይም እግሩ ሽባ ስለነበር ነው። መንቀሳቀስ ስለማይችል በአልጋ ላይ ተጣብቆ ብዙ ጊዜ ስለኖረ ክርስቶስ ከዚህ ሽባነቱ እንዲፈውሰው ወይም እግሩ እንዲተረትርለት ነው። ክርስቶስ ግን ልክ ይህንን ብላቴና ባየው ጊዜ አንተ ሰው ኃጢአትህ ተሰረየችልህ ነው ያለው። እንደዚህ አይነት ተመሳሳይ ታሪክ በነገራችን ላይ በዮሐንስ ወንጌል ምዕራፍ 5 ላይ እናገኛለን። ሌላኛው መጻጉዕ ማለት ሁለቱ በጣም ይለያያሉ። ያኛው መጻጉዕ አምላካችን ክርስቶስ ያገኘው የነበረው በመጠመቂያ ስፍራ ነው። ከዚህ መጻጉዕ ጋር ግን ከዚህ በሽተኛ ግን የተገናኘው ግን በቅፍርናሆም በሰዎች ቤት ውስጥ ሆኖ እያስተማረ ሰዎች ይዘውት መጥተው ነው የፈወሰው። ስለዚህ እግዚአብሔር ሰው ለሌላቸው፣ ተሸካሚ አስታማሚ ለሌላቸው ለእነዚህ ሕመምተኞች ራሱ ካሉበት ሄዶ ምን ያደርግላቸዋል? ይፈውሳቸዋል። የአምላክነቱን የቸርነቱን ስራ ይሰራላቸዋል። እና ቅዱስ ዳዊት እግዚአብሔር ይረድኦ ውስተ ዓራተ ሕማሙ፣ እግዚአብሔር በአልጋ ሕመም ሳለ ምን ያደርገዋል? ይረዳዋል። እና አልጋውንም ምን ያደርግለታል? ያነጥፍለታል ብሎ ዘምሯል። ስለዚህ እግዚአብሔር ሰው የሌላቸውን በአልጋ የተጣበቁትን የሚሸከማቸው የሚያገላብጣቸው አስታማሚ ባይኖራቸው እሱ ራሱ ምን ሆኖ ይሄዳል? ፈዋሽ አስታማሚ ሆኖ ክርስቶስ ወደ እነሱ ይቀርባል። መጻጉዕን ካለበት ሄዶ ነው፣ በዮሐንስ ወንጌል ላይ ያለውን ታማሚ ካለበት ሄዶ ነበር የፈወሰው የነበረው። ይህ ግን ሰው አለው፣ አስታማሚ ሰው አለው። ወደ ክርስቶስ ወደ መድኃኒት አድራሽ ሰው አለው። ስለዚህ ይዘውት መጡ። ይዘውት የመጡትን ደግሞ ክርስቶስ እንዲሁ ምን አድርጓል? ምን አድርጓል? ፈውሶታል። ይህንን ሰው ፈውሶታል ነውና አንተ ሰው ኃጢአትህ ተሰረየችልህ አለው። እና እዛ ጋር እንደዚህ ሲል አናገኘውም። በዮሐንስ ወንጌል ምዕራፍ 5 ላይ ወደዚያ ታማሚ ሰው ጠጋ ብሎ ልትድን ምን ታደርጋለህ? ትወዳለህን ብሎ ጠየቀው እንጂ አንተ ሰው ኃጢአትህ ተሰረየችልህ አላለውም። ለምንድን ነው? ያ በዮሐንስ ወንጌል ምዕራፍ 5 ላይ ያለው ታማሚ ሃይማኖት ያለው ሰው አይደለም። በነገራችን ላይ ማለት በክርስቶስ ለማመን ልቡናው የቀና አልነበረም። የሚፈልገው ፈውስና ፈውስ ብቻ ነው። ፈውስና ፈውስ ብቻ ነው። በምንም መንገድ ብቻ ምን አድርጌ ልውጣ ነው፣ ተፈውሼ ልውጣ የሚል አይነት ሰው ነው። የሃይማኖት ሰው አልነበረም። ስለዚህ ክርስቶስ ይህንን ሰው ቀርቦ አንተ ሰው ኃጢአት ተሰረየችልህ ቢለው ክርስቶስ የሚቀበለው ይመስላችኋል? የሚታየው ሕመሜን በሽታዬን መፈወስ ሲያቅትህ የማይታየውን ኃጢአት ተሰረየልህ ምናምን እያልክ ትቀልድብኛለህ ብሎ ከክርስቶስ ጋር ግጭት ሊገባ ይችላል። አያምንማ። ለማመን ልቡናው የቀረበ አይደለም። ስለዚህ ክርስቶስ የሁሉንም ሰው የእምነት አቅም ያውቃል አያውቅም? ወደዚህ ሰው ቀርቦ አንተ ሰው ኃጢአትህ ተሰረየችልህ አይደለም ያለው። ተነስና አልጋህን ተሸክመህ ምን በል ሂድ ነው ያለው። አልጋህን ተሸክመህ ሂድ። ከዚያ ቀጥሎ ነው ከዚህ የባሰ እንዳያገኝህ ደግመህ ኃጢአትን ምን አትበል ያለው፣ አትስራ ብሎ የመከረው ከዚህ ከፈውሱ በኋላ ነው ምክሩ የተከተለው ማለት ነው። ይሄ ሰው ግን፣ ይሄ ብላቴና ግን፣ በማርቆስ ወንጌል ምዕራፍ 2 ላይ ያለው ግን ታማሚ ልቡናው ለሃይማኖት የቀረበ ነው። ለሃይማኖት ለእምነት የቀረበ ሰው ነው። ቅድም እንዳልኳችሁ ክርስቶስ የወንድሞቹን የጓደኞቹን እምነት አየ ተባለ እንጂ እሱ እምነት የለውም አልተባለም። እምነት የለውም አልተባለም። ግን ቃሉ ለእኛ የሚያስተላልፍልን በጣም ብዙ አይነት መልእክት አለው። የመጀመሪያው እግዚአብሔር የሚፈውሰው ግዴታ የታማሚውን ወይም ደግሞ የፈውስ ፈላጊውን እምነት ብቻ አይቶ አይደለም። አንዳንድ ጊዜ በሽታ አመል ብቻ አይደለም፣ እምነትም ሊነሳ ይችላል። ይችላል አይችልም? ይችላል አይችልም? ይችላል። የታመመ ሰው ብዙ ቦታ ሲረግጥ ልታዩ ትችላላችሁ። ይመጣል ጠበል፣ ከሰዓት በኋላ ጠንቋይ ቤት፣ ከዛ በኋላ ደግሞ የሆነ ቦታ እንደዚህ ደጅ ሲጠና ልታዩ ትችላላችሁ። እና ህመም አንዳንድ ጊዜ እምነት ሊያጎድል ይችላል። ህመም እምነት ያጎድላል፣ ጸባይ ያጎድላል። ስለዚህ እግዚአብሔር እስኪ ያስቡት የታመሙትን ሰዎች በእነሱ እምነት ብቻ ነው የምፈውሰው ቢል ኖሮ ስንት ሰው ነበር የሚፈወሰው?
ስለዚህ እግዚአብሔር ችግራችንን የሚያውቅ ጉድለታችንን የሚያውቅ አምላክ ስለሆነ የሚፈውሰው ስለ ታማሚዎቹ ብቻ ሳይሆን አንዳንድ ጊዜ ስለ አስታማሚዎቹ እምነት ብሎ ምን ያደርጋል? ይፈውሳል። ለዚያ ነው ይህን ሰው ተነስና አልጋህን ተሸክመ ሂድ ከማለቱ በፊት መጀመሪያ ላይ እምነታቸውንም ምን አድርጎ ይላል? አይቶ፣ የጓደኞቹን የወዳጆቹን እምነት አይቶ ይላል። ስለዚህ እግዚአብሔር በባልንጀራ እምነት ይፈውሳል አይፈውስም? ይፈውሳል አይፈውስም? ይፈውሳል። በባልንጀራ እምነት ይፈውሳል። ቅድም እንዳልኳችሁ እነዚህ አራት ሰዎች ቅዱሳንን ይመስላሉ ብለናል። የእኛ እምነት ጎዶሎ ነው። ስለዚህ የሚፈውሰን አንዳንዴ የማንን እምነት አይቶ ነው? የቅዱሳን የፍጹማኑን እምነት አይቶ እግዚአብሔር ምሕረት ያደርግልናል፣ ይፈውሰናል። ስለዚህ የወዳጅን እምነት ያያል። ዮሐንስ ካዚያን የተባለ የጸሐፊ የቤተክርስቲያን ጸሐፊ ምን ይላል? ፈውስ በሶስት አይነት መንገድ ይገኛል ይላል። በስንት አይነት መንገድ? በሶስት አይነት መንገድ። አንድ ሰው በሶስት አይነት መንገድ ሊፈወስ ይችላል፣ ወይም እግዚአብሔር በሶስት ምክንያቶች ሊፈውስ ይችላል። የመጀመሪያው ታማሚው እምነት ሲኖረው፣ ሁለተኛ ደግሞ ታማሚውን ይዘው የሚመጡት አስታማሚዎቹ እምነት ሲኖራቸው፣ ሶስተኛ ደግሞ ያ የሚያጠምቀው ወይም ደግሞ የፈውስ ስራ የሚሰራው ደግሞ አገልጋይ ጸጋ ሲኖረው እግዚአብሔር በዛ ጸጋ ምክንያት ምን ሊያደርግ ይችላል? ሊፈውስ ይችላል። ስለዚህ ፈውስ ከዚህ ሶስቱ አይወጣም ማለት ነው። አንዳንድ ጊዜ የሚያጠምቀው ሰው በጣም ችግር ያለበት ሆኖ ግን እግዚአብሔር የታማሚውን ሰው እምነት አይቶ ሊፈውስ ይችላል አይችልም? ተፈወሰ ማለት ያ የሚያጠምቀው ወይም የፈውስ ስራ ሰራለሁ የሚለው ሰው ትክክለኛ ነው ማለት ማረጋገጫ አይደለም። እግዚአብሔር የማንን እምነት አይቶ እንደፈወሰው አናቅም እኛ። የታማሚውን ሊሆን ይችላል፣ የአስታማሚዎቹን ደጅ ጠኞቹን ደግሞ አብሮ እግዚአብሔር እምነት አይቶ ሊፈውስ ይችላል ነው እና በሶስት አይነት መንገድ ፈውስ ይገኛል። እዚህ ወንጌል ላይ ክርስቶስ የጓደኞቹን የወዳጆቹን እምነት እንዳየ ይናገራል። ግን ጓደኞቹ ብቻ አይደለም የሚያምኑት፣ ይሄም ሰው ያምናል። እንደሚያምን ምንድን ነው ማሳያችን ማስረጃችን ከተባለ ይዘውት የወጡት ወደ ጣሪያ ነው። እሱ ያለው በቃሬዛ አልጋ ላይ ነው ያለው እና አልጋ ላይ ያለ ሰው እስኪ የቤት ጣሪያ ላይ ሲወጣ ተመችቶት ነው የሚወጣ ነው? አይደለም፣ አይደለም። በጣም ብዙ ስቃይ ያለበት እሱ ብቻ አይደለም። ወደ ጣሪያ ካወጡት በኋላ ጣሪያውን ገንጥለው በገመድ ነው ያወረዱት። ከዛ ላይ ቢወድቅስ? ስለዚህ እምነት ባይኖረው ኖሮ ተውኝ ይል ነበር። ተውኝ ወይ ክርስቶስ ሲወጣ ጠብቃችሁ አገናኙኝ፣ ካልሆነ በሌላ ጊዜ መልሱኝ እንጂ አታሰቃዩኝ ብሎ ይነጫነጭ ነበር። ግን እንደዚህ ሲል አናገኘውም። ስለዚህ ሃይማኖት አለው ማለት ነው። ትንሽም ብትሆን ዋጋ ከፍሏል። ትንሽ ተንገላቷል፣ ተሰቃይቷል እሱም ቢሆን። ስለዚህ እሱ ጋርም እምነት የለም ብለን ደፍረን መናገር አንችልምና አምላካችን ክርስቶስ የወዳጆቹንም የእሱንም እምነት አይቶ ያንን ብላቴና አንተ ልጅ ኃጢአት ምን አረገችልህ? ምን አረገችልህ? ተሰረየችልህ ብሎ ተናገረው። ኃጢአት ተሰረየችልህ ሲለው አልከፋውም፣ የሃይማኖት ሰው ስለነበር። ስለዚህ የሃይማኖት ሰው ከስጋ ሕመሙ ፈውስ በላይ የሚያስጨንቀው የምኑ ነው? የነፍሱ በጣም ያስጨንቀዋል። እኛን ከማያምኑ ሰዎች የሚለየን በነገራችን ላይ ይሄ ዝንባሌያችን ነው። እናንተ ቤተክርስቲያን የምትመጡት ደጅ የምትጠኑት
እግዚአብሔር በስጋ ያለ ጉድለታችሁ ብቻ እንዲሞላላችሁ ከሆነ
ከማያምኑ ሰዎች አትሻሉ። የሚያምን ሰው ከማያምን ሰው የሚበልጠው ከሁሉም በላይ የሚያስጨንቀውና የሚያሳስበው የምኑ ሲሆን ነው? የነፍሱ ጉዳይ ሲሆን ነው። ተአምር ለኛ ብርቅ አይደለማ። መታመም ለኛ ብርቅ አይደለም። ምክንያቱም ከራስ ህመም በላይ ሌላ የምናውቀው ስቃይ አለ፣ እንዳያገኘን የምንፈራው አለ የለም። ከእግር ቁርጥማት በላይ ሌላ እጅግ በጣም ፍርሃት ፍርሃት የሚያስብለን በጣም ልባችንን የሚያርደው ዘላለማዊ የሆነ ቅጣት አለ። ስለዚህ እግዚአብሔር ከዚያ ቅጣት እንዲያድነን ከሱ ጋር ለዘላለም እንዲደምረን እሱን ተስፋ እናደርጋለን መጀመሪያ እንጂ የስጋ ነገር አይደለም የሚያስጨንቀን። እየሰማችሁ ነው? አይደለም፣ እሱ አይደለም የሚያስጨንቀን፣ እሱ አያስጨንቀን። እና ልንደነቅ የሚገባን በእሱ ነው። እዚህ በሐዋርያት ስራ ላይ የምናገኘው አንድ ጳውሎስ ሰርጊዮስ የሚባል ሰው አለ። ማን አልኳችሁ? ጳውሎስ ሰርጊዮስ። እና ጳውሎስ ሰርጊዮስ በጳፋ አገረ ገዢ የነበረ ሰው ነው። ቅዱስ ጳውሎስና በርናባስ ወደዚያች ደሴት ገቡና ሲያስተምሩ ዜናቸውን ሰምቶ አስጠራቸው ወደሱ። ምንድን ነው የሚያስተምሩ? በጣም ነገር አዋቂ ነው፣ መርማሪ ነው። እና ያስተማሩት ትምህርት ዜናው ስለደረሰው ወደሱ አስጠራቸው። ምንድን ነው የሚሉት የሚለውን ለመስማት እና አስጠራቸው። አስጠርቷቸው ቅዱስ ጳውሎስ በአገረ ገዢው ፊት ሲሰብክ ሲያስተምር አገረ ገዢው ደስ ብሎት ነበር ይከታተለው የነበረው። ሌላ ደግሞ ካጠገቡ አንድ በርያሱስ የሚባል ጠንቋይ ሰው ቆሞ ነበር ካጠገቡ። እና ይሄ በርያሱስ የተባለው ጠንቋይ የቅዱስ ጳውሎስን ቃል ያጣምበት ነበር። ንጉሱ እንዳይሰማው እንዳይቀበለው ለማድረግ ጥረት ያደርግ ነበረ ካጠገቡ ሆኖ ማለት እና ቅዱስ ጳውሎስ ይህንን ስራውን ባየ ጊዜ አንተ የጽድቅ ጠላት ቀና የሆነውን የእግዚአብሔርን መንገድ ስለምንድን ነው የምታጣመመው ብሎ ዓይኑን እንዲታወር አደረገ። ዓይኑ እንዲታወር አደረገ። ወዲያው በርያሱስ ማየት ተሳነው፣ አቃተው። ጭጋግ መጥቶ ጨለማ መጥቶ ሸፈነው ዓይኑ። እና ይሄ በተደረገ ጊዜ አገረ ገዢው ምን እንደሚል ታውቃላችሁ? የሐዋርያት ሥራ ላይ ከትምህርቱ የተነሳ ይላል። እስኪ በሉ ከትምህርቱ የተነሳ ተገረመ። ከምኑ የተነሳ? ከታምሩ የተነሳ ይላል። ከምኑ የተነሳ? በቃ ያመነ ሰው፣ ክርስቲያን የሆነ ሰው በነገራችን ላይ የሚደነቀው ከተአምር በላይ በምንድን ነው? በቃለ እግዚአብሔር ነው። እንዲህ ወንጌል እኮ ካላስደነቀው አንድ ሰው ተአምር እንዴት ሊያስደንቀው ይችላል? በወንጌል ላይ ከተአምር በላይ እኮ የተጻፉልን ነገሮች አሉ። ማለት አንተ የራስ ፍልጠት ራስ ምታትህ ስለተፈወሰልህ ልትደነቅ ትችላለህ። በወንጌል ግን ስለ ሰው ልጆች ፍቅር ብሎ የማይታመመው አምላክ በራሱ ላይ የእሾህ አክሊል እንደደፋ ተጽፏል አልተጻፈም? የትኛው ያስደንቃል? ያንተ የራስ ምታት ፈውስ ነው ወይስ የክርስቶስ የእሾህ አክሊል መድፋት የሚያስደንቀው? ኧረ መልሱ። አዎ፣ አንድ ሰው የእጁ ቁርጥማት ስለተፈወሰ ሊደነቅ ይችላል። በወንጌል ላይ ግን እኮ ከዚህ የሚበልጥ ተጽፏል እኮ። አምላክ የእኛን ስጋ ለብሶ ሰው ሆኖ ስለኛ ሲል በመስቀል ላይ እጆቹ በችንካር ምን አድርገዋል? ተወግተዋል፣ ተቸንክረዋል። ይሄ ያስደንቃል፣ ያስደንቃል። ስለዚህ ክርስቲያን የሚደነቀው ከተአምር በላይ በምንድን ነው? በወንጌል ነው የሚደነቀው፣ በቃለ እግዚአብሔር ነው የሚደነቀው። ክርስቲያን በቃለ እግዚአብሔር ነው የሚደነቀው። የነፍስን ጉዳይ ማሰብ ያስፈልጋል የምንለው ለዚያ ነው። ስለዚህ ያ ወጣት ክርስቶስ አንተ ልጅ ኃጢአት ተሰረየችልህ ባለው ጊዜ አልተበሳጭም፣ አልተበሳጭም። ምክንያቱም ሁል ጊዜ የነፍስ በረከት ለስጋ ይተርፋል፣ የነፍስ ደግሞ መርገም ለስጋም እንደዚሁ ይተርፋል። ስለዚህ አንድ ሰው ክፋት የሚያደርግ ከሆነ፣ ነፍሱን የሚያሳምማት ከሆነ የነፍስ ደዌ ወደ ስጋ ይጋባል። ወደ ምን ይጋባል? ወደ ስጋ ይጋባል። ለዚያ ነው ክርስቶስ ይህንን ሰው መጀመሪያ ለሕመሙ ዋና ምክንያት የሆነው በደሉን ካጠፋለት በኋላ፣ ከደመሰሰለት በኋላ ቀጥሎ አልጋህን ተሸክመ ምን በል። በቃ ነፍስ ጤነኛ ከሆነ ስጋም ትሰራለች። በነገራችን ላይ ነፍስ ግን በሽተኛ ከሆነች ወደ ስጋም ይታለፋል። በስነ ልቡና psychosomatic disease የሚባሉ አሉ። ወይም አንድ ሰው በስጋ ብቻ አይደለም የሚታመመው። አንዳንድ ጊዜ ነፍስ ስትታመም የነፍስ ህመም manifest ያደርጋል። በምን? በስጋ ይገለጣል። ስለዚህ ስጋ አንዳንዴ በሽተኛ ይሆናል። ግን የስጋ በሽታ የሚታከመው መጀመሪያ ነፍስ ምን ስትሆን ነው? ምን ስትሆን ነው? ጤነኛ ስትሆን ነው። ቀንዲል የሚባለው የቤተክርስቲያን ምስጢር አለ አይደል? ቀንዲል እኮ ዋናው አስፈላጊነቱ አንደኛው እኮ ለዚህ ነው። ለዚህ ነው አስፈላጊነቱ። ስለዚህ መጀመሪያ ከእግዚአብሔር ጋር ስንታረቅ፣ ነፍሳችን ጤነኛ ስትሆን ያን ጊዜ ስጋችንም ጤነኛ ወደ መሆን ልትመጣ ትችላለች። ያ ማለት ግን በነፍስ ጤነኛ የሆነ ብቻ ነው በስጋ ጤነኛ የሚሆነው። በነፍስ የታመ በነፍስ ጤነኛ ሆኖ በስጋ የሚታመም የለም ማለታችን አይደለም። እንደዛ ደግሞ አይደለም። ሁልጊዜ እንደዛ አይደለም። ግን ደግሞ አንዳንዴ የነፍስ መታመም በስጋ ሊገለጥ እንደሚችል፣ ምልክቱ እሱ ሊሆን እንደሚችል መርሳት የለብንም። እና ይህንን ሰው ክርስቶስ መጀመሪያ ነፍሱን ነው ከእስራት ያወጣት፣ የኃጢአት ስርየት እንድታገኝ ያደረጋት ነፍሱን ነው። ከዚያ በኋላ አልጋህን ተሸክመ ሂድ ብሎ ደግሞ ሲገላግለው እናገኛለን። ስለዚህ እኛ የትኛውን ነው አስቀድመን መሻት፣ የትኛውን አስቀድመን መፈለግ አለብን የሚለው በዚህ ታሪክ ውስጥ በሰፊ ተቀምጦ እናገኛለን። የስጋ ፈውስ ዳረጎት ነው፣ ተጨማሪ ነገር ነው። ስለዚህ አንድ ሰው ከነፍስ የተረፈውን ነው ለስጋው ልመና ማድረግ ያለበት እንጂ ስጋን ዋና ማዕከል ማድረግ የለብንም። ራሱ ክርስቶስም አስቀድማችሁ ጽድቁንና መንግስቱን ሹ ይላል። አስቀድማችሁ ምን አድርጉ? ጽድቁንና መንግስቱን። ከዚያ ሌላው ምን ያደርግላችኋል? ይጨመርላችኋል። ስለዚህ ሌላው ተጨማሪ ትርፍ ነው ማለት። ስለዚህ መጀመሪያ ሊያሳስበን ሊያስጨንቀን የሚገባው የጽድቁና የመንግስቱ ጉዳይ ነው እንጂ የስጋ እጦታችን ወይም ጉድለታችን መሆን የለበትም። እና ሕፃናት ምን ያደርጋሉ ይባላል? ይሄ በገና ጊዜ በውጩ ለምሳሌ ከረሜላ ምናምን የሚያድሉ የገና አባት የሚሏቸው አሉ አይደል? እና ይፈሯቸዋል በጣም ሰውየው። ግን ደግሞ ምን አላቸው? ከረሜላ አላቸው። እና እያለቀሱ ወደ እሳቸው ቀርበው ምኑን ይወስዳሉ? ከረሜላውን። እና የሚቀርቧቸው ወዷቸው ሳይሆን ምኑን ፈልገው ነው? ከረሜላውን ፈልገው ነው። እና አንዳንድ ሰው እግዚአብሔር የሚሰጠው በረከት የለም፣ ምንም አይነት የስጋ ጥቅም አታገኝም ቢባል ዞር ብሎም የማያየው ሰው አለ። እግዚአብሔር የማይፈልገው አለ፣ የማይፈልገው እግዚአብሔርን ጨርሶ ማለት እና ሁል ጊዜ እግዚአብሔር የእኛ የስጋ ፈቃዳችን የስጋ ጉድለታችን ብቻ አገልጋይ እንዲሆን የምንፈልግ ሰዎች አለን። እሱ ግን ትክክል አይደለም ነው እና የነፍሳችን አባት ነው። ለዚያ ነው በመልክም ላይ ኢየሱስ ክርስቶስ እስመ አበ ነፍሴ አንተ፣ ኢየሱስ ክርስቶስ የነፍሴ ምንድነህ አንተ? አባት ነህ ይላል። የምን አባት? በስጋም አባታችን እኮ ነው። ግን የበለጠ ግን ደግሞ በምን አባታችን? በነፍስ የሚያስፈልገንን ነገር የሚያሟላልን አባታችን ነው እና ሀብት ንብረት ምናምን ስለሰጠን አይደለም እግዚአብሔር። ከዛ በላይ ግን የሚጠቅመንን መንፈስ ቅዱስ ሰጥቶናል። አልሰጠንም? ሰጥቶናል ሰጥቶናል። መንፈስ ቅዱስን በመስጠት የሚጠቅም ይላሉ እኮ በኪዳን ላይ አባቶቻችን ሲያመሰግኑ፣ መንፈስ ቅዱስን በመስጠት ምን የሚያደርግ ሀብት ንብረት ሰጥቶ ሌላውን ነገር ሁሉ አሟልቶልን መንፈስ ቅዱስን ባይሰጠን ምን እንሆን ነበር? በእውነት ምን እንሆን ነበር? ስለዚህ እግዚአብሔር የበለጠ ከኛ ጋር ትስስር ሊኖረው የሚገባው ከስጋ በላይ በምንድን ነው? በነፍስ ነው። ስለዚህ የነፍስን ነገር ማስቀደም አለ። መድኃኒትነቱ ለእኛ ለክርስቲያኖች መጀመሪያ በምን መሆን አለበት? የነፍስ መድኃኒትነቱን አውቀን መቅረብ አለብን። ለዚያ ነው የነፍስና የምን የስጋ መድኃኒት። የነፍስ መድኃኒትነቱን አምናችሁ አውቃችሁ ፈልጋችሁ ከቀረባችሁ የስጋው ቀጥሎ ይመጣል። ሊቃውንት የነፍስና የስጋ በረከትን በአካልና በጥላ መስለው የሚያስተምሩት ለዚያ ነው። በአካልና በጥላ ይመስሉታል። እስኪ ከአካልና ከጥላ በጣም አስፈላጊው ነገር የትኛው ነው? ጥላ ነው ወይስ አካል ነው? መልሱ። እሺ፣ ጥላ የምን ውጤት ነው? የአካል ውጤት ነው። ስለዚህ አካል ካለ ምን አለ ማለት ነው? ጥላ አለ። ስለዚህ መንፈሳዊ በረከት አካል ነው። የስጋ በረከት ደግሞ እንደ ጥላ ነው። ስለዚህ እግዚአብሔር በመንፈሳዊ በረከት ሲባርከን አብሮ ምንም ይመጣል ማለት ጥላውም አብሮ ይከተላል ማለት ነው። ጥላውም አብሮ ይከተላል። ግን ደግሞ አንዳንድ ጊዜ አካል ጥላ ላይኖረውም ይችላል እኮ። ጥላ የሌለበት ጊዜ አለ። ልክ ለምሳሌ በቀን ብታዩት ድሮ ሰዓት ሲቆጠር ሰንዲያል የሚባል ማሽን ነበር ይባላል። እና ማሽኑ በጥላ ነው ሰዓቱን የሚያውቁት። ጥላ የሚጠፋበት ሰዓት ያቺ ሰዓት ላይ እንደዚህ ነው ብለው መናገር ይችላሉ። ስለዚህ አካል ሁል ጊዜ ጥላ ላይኖረው ይችላል። ጥላ የሌለበት ጊዜ አለ። መንፈሳዊ በረከት ብቻ እግዚአብሔር የሚሰጥበት ጊዜ አለ። አንዳንዴ ደግሞ መንፈሳዊ በረከቱንም አብሮ ከምን ጋር ከስጋ በረከትም ጋር አብሮ ሊሰጠን ይችላል። ግን ዋናው አካል ነው ካላችሁ እግዚአብሔር ዋናውን የነፍስን በረከት እንዳያሳጣን መለመን ደጅ መጥናት ያስፈልጋል። እግዚአብሔር እንደወደዳችሁ የምታውቁት በነፍስ በረከት ሲባርካችሁ ነው እንጂ በስጋ ሲሞላላችሁ ምናምን፣ ይሄ የሐዲስ ኪዳን ሐሳብ አይደለም። በነገራችን ላይ በብሉይ ኪዳን በሰማይ ስፍራ ርስት ስላልነበራቸው እግዚአብሔር የወደዳቸውን ሰዎች በምድር በረከት ያከብራቸው ነበር። እንስሳቶቻቸውን፣ ከብቶቻቸውን ምን ያደርግላቸው ነበር? ያበዛላቸው ነበር። ይሄ የእግዚአብሔር በረከት ምልክት ነበር በኦሪቱ። በሐዲስ ኪዳን ግን ቅዱስ ጳውሎስ ምን አለ? በልጁ ይላል። በማን? በሰማያዊ ስፍራ በመንፈሳዊ በረከት የባረከን ይላል። በልጁ ከዚያ ቤት ስፍራ አለና በሐዲስ ኪዳን አለን የለንም? አለን። ከዚያ በሰማያዊ ስፍራ ምን ያደረገን? የባረከን፣ በመንፈሳዊ በረከት የባረከን። ስለዚህ በሐዲስ ኪዳን አያችሁ በረከቱ ተለውጧል ማለት በረከቱ ተለውጦ አንደኛ በሰማይ ርስት ተዘጋጀልን፣ ሁለተኛ ደግሞ በረከቱ ራሱ ደግሞ ምናዊ ነው? መንፈሳዊ በረከት ነው። በሉ እስኪ ምናዊ ነው? መንፈሳዊ በረከት ነው። ስለዚህ ክርስቲያኖች ከምንም በላይ ተስፋ ማድረግ ያለባቸው ይህንን ትልቁን የነፍስን በረከት ነውና ክርስቶስ ለዚያ ነው ይህንን ሰው መጀመሪያ አንተ ልጅ ኃጢአት ተሰረየችልህ አለውና ከዚያ ይህንን ሲል በዚያ ቦታ ላይ የነበሩት አንዳንድ ፈሪሳውያን ማጉረምረም ጀመሩ። እንዴት ለእግዚአብሔር ብቻ የሚቻለውን እግዚአብሔር ብቻ የሚያደርገውን ኃጢአት ተሰረየችልህ እንዴት ይችላል ይላል? ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር የሚል ኃጢአትን የሚያስተሰርይ ሌላ አካል አለ ወይ ብለው ክርስቶስን በልባቸው ማማት ጀመሩ። እንዴት እግዚአብሔርን ይሳደባል? ራሱን ከእግዚአብሔር ጋር እኩል አድርጎ ኃጢአት ምን አረገችልህ በሉ እንጂ ተሰረየችልህ እንዴት ይላል በማለት በልባቸው አሙት እና ክርስቶስ በልባቸው ያለውን ሐሳብ ማንም ሊነግረው አያስፈልግም ነበር። ምክንያቱም እሱ ማን ስለሆነ? እግዚአብሔር ስለሆነ፣ አምላክ ስለሆነ በሰው ልብ የተሰወረውን ረቂቅ ሐሳብ ስለሚያውቅ የልባቸውን ድምፅ በሰማ ጊዜ ክርስቶስ ማጉረምረማቸውን ባወቀ ጊዜ ምን አለ? የትኛው ነው የሚከብደው? የትኛው ይከብዳል? አንድን ሰው ኃጢአት ተሰረየችልህ ማለት ነው የሚከብደው ወይስ ደግሞ ተነሳና አልጋህን ተሸክመ ሂድ ማለት የትኛው ይከብዳል?
መልሱ እንጂ የትኛው ያስቸግራል? ኃጢአት ተሰረየችልህ የሚለው ያስቸግራል። ስለዚህ ኃጢአት ተሰረየችልህ የሚለው ቃሌ እውነተኛ እንደሆነ እንድታውቁ ወይም ይህ ቃሌ እንደሚሰራ እንድታውቁ ቀጥሎ ያለውን ደግሞ አደርጋለሁ አለውና ተነስና አልጋህን ተሸክመህ ወደ ቤትህ ሂድ አለው። ተነስና አልጋህን ተሸክመህ ወደ ቤትህ ሂድ ባለው ጊዜ ይህ ብላቴና አልጋ ላይ አይደለም የቀረው። ወዲያው የክርስቶስን ቃል ተከትሎ ተነሳና አልጋውን ተሸክሞ ወደ ምኑ ሄደ? ወደ ቤቱ ሄደ። ስለዚህ ተነስና አልጋህን ተሸክመህ ሂድ የሚለው የክርስቶስ ቃል ሕያው ከሆነ፣ ስራ የሚሰራ ከሆነ፣ ኃጢአት ተሰረየችልህ የሚለው ቃል ስራ ይሰራል አይሰራም? ሕያው ነው አይደለም? ተሰርዮለታል አልተሰረየለትም? ተሰርዮለታል። ስለዚህ ክርስቶስ የተናገረው እንዲሁ ሳይሆን በእውነት እንደሆነ በዚህ ተአምር ምልክትነት አሳይቷቸዋል ማለት ነው። የእግዚአብሔር ልጅነቱ እሱ ራሱ እግዚአብሔር እንደሆነ ከገለጠባቸው ስራዎቹ መካከል አንደኛው ይሄ ስራ ነው። በነገራችን ይሄ ስራ ነው እና እነሱም ኃጢአትን ይቅር የሚለው እግዚአብሔር ብቻ ነው፣ እንዴት ራሱን በእግዚአብሔር ቦታ አስገብቶ ኃጢአት ተሰረየችልህ፣ ኃጢአት ይቅር ተባለልህ እንዴት ይለዋል ብለው ነበር የጠየቁት የነበረው። ስለዚህ ክርስቶስ እግዚአብሔር መሆኑን ይሄ ጥቅስ ያስረዳል አያስረዳም? አምላክ መሆኑን ይሄ ጥቅስ ያስረዳል በትክክል። ለዚያ ነው ሌሎች ሰዎች ክርስቶስ አማላጅ ነው ምናምን ሲሉ የማንቀበልበት አንዱና ዋነኛው ምክንያት ቅዱሳን የሚያማልዱት እነሱ ማይሰጡት እግዚአብሔር ብቻ የሚሰጠው አንድ ነገር ስላለ ነው። እሱም ስርየተ ኃጢአት። ስርየተ ኃጢአት ማን ነው የሚሰጠው? የማ ገንዘብ ነው? የእግዚአብሔር ብቻ ገንዘብ ነው ስርየተ ኃጢአት። ካህናት እንኳን እኛን ሲያሳልሙን ፈትቼሃለሁ ነው ወይስ እግዚአብሔር ይፍታ ነው የሚሉት? ማን ይፍታ? ስለዚህ ከኃጢአት ማሰሪያ የሚፈታው ማ ብቻ ነው? እግዚአብሔር ብቻ። ይሄ የእግዚአብሔር የብቻው ገንዘቡ ነው። የብቻው ገንዘቡ ነው የእግዚአብሔር። እና ክርስቶስ በስልጣኑ ኃጢአትን ይቅር ብያለሁ ብሎ ከተናገረ ታዲያ ወደ ማን አካል፣ ወደ የትኛው አካል ምን ፈልጎ ነው የሚማልደው? ይህ መጠየቅ ያስፈልጋል ከሆነ። ስለዚህ የክርስቶስ አምላክነት ጌትነት ከታወቀባቸው ታሪኮች መካከል አንደኛው ይህ ታሪክ ነው እና በዚህ ታሪክ ውስጥ ግን እምነትም አለ። ምንም አለ? ይህን ነግሬያችሁ ትምህርታችንን ጠቅልል። እምነቱ ምን መሰላችሁ? በማቴዎስ ወንጌል ምዕራፍ 8 ላይ የምናገኘው በዚህ በቅፍርናሆም ከተማ የተፈጸመ አንድ የሚያስደንቅ ታሪክ አለ። አንድ መቶ አለቃ ወደ ክርስቶስ መጣ። ክርስቶስ ወዳለበት መጣ እና ይህ ሰው መጥቶ ጌታ ሆይ ብላቴናዬ ታሟል፣ ሽባ ሆኗል፣ በቤት ነው ያለው። ስለዚህ እባክህ ፈውስልኝ ብሎ ክርስቶስን ለመነው። ይህ መቶ አለቃ የለመነው ስለ ልጁ አይደለም። በነገራችን ላይ ስለ ልጁ ሳይሆን በቤት ውስጥ ያገለግል የነበረ በኋላ ግን እግሩ ምን የሆነበት ሽባ የሆነበት አንድ አገልጋይ ነበረው። ስለ አገልጋዩ ተጨንቆ ነው ወደ ክርስቶስ መጥቶ የለመነው። እባክህ ምን አድርግልኝ ብሎ መልሱ እንጂ ፈውስልኝ ብሎ የለመነው መቶ አለቃ ነው። መቶ አለቃ ነው ማለት አሕዛባዊ ነው ማለት ነው። በነገራችን ላይ አሕዛባዊ ነው፣ አይሁድ አይደለም። ጣዖት ከሚያመልኩ እግዚአብሔርን ከማያውቁ ወገኖች ነው። ግን ወደ ክርስቶስ መጥቶ እባክህ ፈውስልኝ ብሎ ለመነው። እግዚአብሔር የሚፈራ ሰው ስለነበረ እና ለመነው። በለመነው ጊዜ አምላካችን ክርስቶስ ይህ ሰው ለአገልጋዩ የዚህን ያህል ተጨንቆ መጥቶ ክርስቶስን እንዲፈውሰው መለመኑ በጣም ደስ ስላለው እኔ ወደ ቤትህ መጥቼ እፈውሰዋለሁ አለው። መጥቼ እፈውሰዋለሁ። በወንጌል ላይ ስታነቡ ክርስቶስ ወደ ቤት መጥቼ እፈውሰዋለሁ ብሎ ሲናገር ብዙ ጊዜ አታገኙትም። እና ይህንን ሰው ግን ከሌላው በተለየ ወደ ምን መጥቼ እፈውሰዋለሁ? ወደ ቤት መጥቼ እፈውሰዋለሁ አለው። ለምንድን ነው? እሱ ልጁ ላልሆነ ለአንድ አገልጋዩ የዚህን ያህል ተጨንቆ ወደ ክርስቶስ ከመጣ ያ ደግሞ የታመመው ሰው ለክርስቶስ እኮ ፍጡሩ ነው አይደለም? ስለዚህ አንተ አገልጋይ ለሆነው ይህን ያህል ከተጨነቅ ለእኔ ደግሞ የፈጠርኩት ነው። ስለዚህ እኔ ከአንተ የተሻለ ርኅራኄ ደግሞ አለው እግዚአብሔር። ስለዚህ እኔ ደግሞ መጥቼ ምን አደርገዋለሁ? እፈውሰዋለሁ አለው። እፈውሰዋለሁ ሲል በጣም ትሁት ስለነበረ ይሄ መቶ አለቃ ጌታ ሆይ አንተ ከቤቴ ጣሪያ በታች ልትገባ አይገባህም። እኔ መቶ አለቃ ነኝ። ከኔ በታች የሚታዘዙ ወታደሮች አሉ እና እነዚያን አንዱ ና ብለው ይመጣል፣ ሌላውን ደግሞ ሂድ ብለው ምን አደረገ? ይሄዳል። አንተ ደግሞ አምላክ ነህ። በአንተ ዘንድ አጋንንት ደውያት ምን ስልጣን አላቸው? እዚሁ ባለህበት ሆነህ አንዱን ውጣ ብትለው ምን ያደርጋል? አንዱን ግባ ብትለውስ ይገባል። በአንተ ዘንድ ተራ ናቸው። ስለዚህ ከቤቴ ጣሪያ በታች ትገባ ዘንድ አይገባህም። ቃል ብቻ ተናገር፣ ብላቴናዬ ምን ያደርጋል?
ይፈወሳል አለ። እና ክርስቶስ ይህንን በተናገረ ጊዜ በጣም ተደነቀ። እንዲህ ያለ እምነት በኢየሩሳሌም በአይሁድ ዘንድ እንኳን አላገኘውም፣ አሕዛባዊ ስለሆነ አላገኘውም። እና ብዙዎች ከምስራቅና ከምዕራብ መጥተው በአብርሃም በይስሐቅ በያዕቆብ ጎን ምን ያደርጋሉ? ይቀመጣሉ። የመንግስት ልጆች ግን አይገቡም አለ። የመንግስት ልጆች አላቸው አይሁድን። እነሱ ሳይገቡ ከምስራቅና ከምዕራብ ከሩቅ አገር መጥተው ግን ብዙዎች በአብርሃም በይስሐቅ በያዕቆብ ጎን ምን ያደርጋሉ? ይቀመጣሉ በማለት ክርስቶስ የዚህን ሰው እምነት አደነቀና እንደ እምነትህ እንዳመንከው ይሁንልህ አለው። እና የሚገርማችሁ ሲጽፍልን ወንጌላዊው እንዳመንከው እንደ እምነትህ ይሁንልህ ሲለው ክርስቶስ ያን ጊዜ ይሄን በተናገረበት ቅጽበት ያ ብላቴና ምን አደረገ? በቤት ያለው ብላቴና እንደተፈወሰ ሰዓቱን አየ ይላል። ሄዶ ሰዓቱ ስንት ነው ብሎ ሲጠይቅ ታገኙታላችሁ። እና እንዲህ አይነት ታሪክ ተፈጽሞ ነበር። ምዕራፍ ስንት ላይ ያልኳችሁ? ምዕራፍ ስንት? 8 ላይ፣ ማቴዎስ ወንጌል ምዕራፍ 8 ላይ። ከዛ ምዕራፍ 9 ላይ ደግሞ የታመመ ሰው ነበረ። እሱን ግን አራት ሰዎች ይዘውት መጡና የቤቱን ጣሪያ ገንጥለው ሲያስገቡ ትመለከታላችሁና እዛ ጋር የነበረው መቶ አለቃ ወደ ክርስቶስ ከመጣ በኋላ እመጣለሁ ፈውሰዋለሁ ሲለው ከቤቴ ጣሪያ ትገባ ዘንድ አይገባህም፣ ቃል ብቻ ተናገር ብላቴናዬ ምን ያደርጋል? ይፈወሳል ነበር ያለው የነበረው። የእምነቱን ልዕልና ተመልከቱ። እነዚህ አራቱ ሰዎች ደግሞ ክርስቶስ ወዳለበት ቤት መጡና ሊገቡ ሲሉ ሰው ሞላባቸው እና ይህ ሰው እንዲፈወስ ግዴታ ክርስቶስ ሊዳብሰው ሊነካው ያስፈልጋል፣ ካጠገቡ ሊቀመጥ ያስፈልጋል የሚል እምነት ስለነበራቸው ጣሪያውን ገንጥለው ያንን በሽተኛ ሲያስገቡ ትመለከታላችሁ። ያኛው ከቤት ጣሪያ በታች ልትገባ አይገባህም ይላል። እነዚህ ደግሞ ጣሪያ ይገነጥላሉ ማለት ነው። የእኛ እምነት የቱ ጋር ነው ያለው? እንዴት ነው? አንዳንድ ጊዜ በቃ እግዚአብሔር መጥቶ ካልነካኝ ካልዳሰሰኝ አይደለ ከእግሩ ስር ካልሆነ አልፈወስም በፍጹም የሚል ሰው አለ። አንዳንዱ ደግሞ ቃል ብቻ ተናገር እፈወሳለሁ ብሎ ደግሞ በእግዚአብሔር ፈዋሽነት አዳኝነት የበለጠ የሚተማመን ሰው ደግሞ አለ። ሁለቱም የሚነቀፉ እንደ ደረጃ ነው። እየሰማችሁ ነው። እንደ ደረጃችን ነው የምንመላለሰው፣ በደረጃችን ልክ ነው። ስለዚህ እንደ አራቱ ሰዎች ጣሪያ ለመገንጠል የሚያምረን ሰዎች ካለን ደረጃችን ነው፣ አይነቀፍም እሱ። የበለጠ የሚያስመሰግነው ግን እምነት ከቤቴ ጣሪያ በታች ትገባ ዘንድ ምን አይልህም አይገባም፣ እዛው ሆነ ቃል ብቻ ተናገር ብላቴናዬ ምን ያደርጋል ይፈወሳል የሚለው እምነት የበለጠ የሚያስመሰግን እምነት ነውና በዚህ ወንጌል ላይ የምናገኘው ይህንን ነው። ስለዚህ ክርስቶስ በዚህ ወንጌል ፈዋሽ ሆኖ መድኃኒት ሆኖ ሲነሳ እናገኘዋለን። መድኃኒትነቱ ግን የምንድን ነው? የነፍስም የስጋ ብቻ አይደለም። የስጋ ፈውስ ቢሆንም የተጻፈልን ግን ያንን በስጋ የፈወሰውን ሰው መጀመሪያ በነፍስ ነው የፈወሰው እና ሁል ጊዜ የእግዚአብሔር ምሕረቱን ፈውሱን ስናስብ ከስጋ በላይ የነፍስ ፈውስ እንደሚያስፈልገን ልናውቅ ይገባል። የበለጠ የሚያስጨንቀን የስጋ ጉዳይ ሳይሆን የነፍስ ጉዳይ ሊሆን ይገባዋል። የስጋ ጉዳይ ዳረጎት በረከት ነው። ቅድም እንዳልኳችሁ አካሉን ስንይዝ አብሮ ምኑ ይኖራል? ጥላው ይኖራል። ስለዚህ በነፍስ በረከት ስናገኝ የስጋው ደግሞ ቀስ ብሎ እንደሚመጣ ማወቅ ያስፈልጋል። የሰማነውን በልቡናችን ያሳድርብን።